በህይወቴ ያልሰራሁት አይነት ስራ የለም። ቆንጆና ኮበሌ በልጃሌ እየተጠራራ።
ቲያትር ቲያትር ብቻ ብላችሁ የምትሄዱ ከሆነ ክስር ብላችሁ የምትቀመጡት።
የኩራት ምንጭ ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይም ወጣት አያችሁ ወይ? ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይም ወጣት
አያችሁ ወይ?
ገዳማይ እናቷን ብጠይቅ እንጃልኝ ይሉኛል፣ አባቷን ብጠይቅ እንጃልኝ ይሉኛል። እንደምን አድርጌ ውስጤን ላሳያቸው? አይጨክኑም ነበር እንደኔ ቢያማቸው። ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ያችን ጠይም ወጣት አያችሁ? ኦሆ ገዳማ ገደም ዳማዬ፣ ኦሆ ገዳማ ገደም ዳማዬ፣ ኧረ እናንተ ሆይ ጠፋሽ ሸጋዬ።
ገዳማ ገደም ዳማዬ፣
ገዳማ ገደም ዳማዬ፣ ኧረ እናንተ ሆይ ጠፋሽ ሸጋዬ።
ተጫዋች ነች ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ በዛለች ትኩር ብሎ ላያት ስትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ ያስደስታል። በጠቅላላ መንፈቅ እንቁ ነች፣ ስትጫወት ትሰርቃለች። ቸብቸብ አድርጉላት ይታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብቸብ አድርጉላት ይታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብቸብ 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 ቸብቸብ።
እሺ እንግዲህ ዛሬ የተገናኘነው በቢራሮ የኪነ ጥበባት ማህበር ያሉ የሁሉም ክፍል አባላቶቻችን ያው እንደ ሽኝትም እንደ ስነ ጽሁፍ ምሽትም ያለች አጠር ያለች ፕሮግራም አዘጋጅተን እነሆ ቦታ ቦታችን ይዘናል። ዛሬ የተዘጋጀው ዋነኛው ዓላማችን ደግሞ ቤታችን ላይ ያሉ ጥሩ ቦታ የደረሱ ተማሪዎች አሉን። እነሱን ወደ ዩኒቨርሲቲ መሸኛ፣ ከዛ ባለፈ እዚህ ያሉትን ደግሞ አዳዲስ ተማሪዎችን ዌልካም ለማለት፣ ከዛ ባለፈ ደግሞ ሁሉም ክፍላቶች ያላቸውን የእርስ በርስ ግንኙነት ለማጥበቅና በቃ ቆንጆ ጊዜ እንዲኖረን ቆንጆ የልምድ ልውውጥ ይኖረናል። የተለያየ experience ኣችንን share እንደራረጋለን። ቆንጆ ቆይታ ለማሳለፍ ነው የተገናኘነው። እንወዳችኋለን።
ስሜ ቴዎድሮስ በየነ እባላለሁ። በቢራሮ ኪነ ጥበብ ማህበር ሙዚቃ ክፍል ነኝ እኔ። በቢራሮ ኪነ ጥበብ ማህበር የተለያዩ ሙዚቃዎችን ሳቀርብ ኖሬያለሁኝ። በቢራሮ ኪነ ጥበብ ማህበርም በተጨማሪ ከ4 ዓመት በላይ ቆይተናል ማለት ነው። ይህ የኪነ ጥበብ ማህበር ሙዚቃ ብቻ አይደለም እየሰራን የሚኖር ነው። አንድነትም መዋደዱም አለ። ይህም ነው ያው ለዚህ ፕሮግራም ያበቃንም ብለን የምናስበውና እስኪ አንድ ሙዚቃ ልጋብዛችሁ አንድ ላይ የምንጫወተው ማለት ነው። አንለይ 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 ስልሽ የተለየለታ ምን አለ ሆድሽ፣ አንለይ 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 ስልሽ የተለየለታ ምን አለ ሆድሽ፣ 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 እንገናኛለን ልበ ቁርጥም ተስፋ ቢደነዝዝ እንኳን ቆሜ ባንቀላፋ፣ አንለይ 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 ስልሽ የተለየለታ ምን አለ ሆድሽ፣ አንለይ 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 ስልሽ የተለየለታ ምን አለ ሆድሽ።
ደቦት ነስራ ኦ ያበላሁ ወጣ ኮበሌ ያበላሁ ሽንሽን ሽንሽን እያለው ጃሌ ኦ ያበላሁ ኦ ያበላሁ ኦ ያበላሁ ኦ ያበላሁ ኦ ያበላሁ ኦ ያበላሁ ሆ ያበላ ሆ ሆ በልጃሌ ቆንጆና ኮበሌ በልጃሌ እየተጠራራ የሰበሰብንበት የፍቅር አዝመራ የመስቀል ወፍና ሆ በልጃሌ ያች ልጅ አውዳቸው በአመት አንዴ ብቻ ሆ በልጃሌ ብቅ ትላላችሁ። ሆ በልጃሌ ሆ ሆ በልጃሌ ሆ ሆ በልጃሌ ሆ ሆ በልጃሌ ሆ እያበለያ እያበለያ ጭሱን አባሪው አይኔን አሞኛል በየሰበቡ ማልቀስ መሮኛል። እያበለያ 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 እያበለያ።
የምታውቁኝ ታውቁኛላችሁ፣ የማታውቁኝ ዘካሪያስ እባላለሁ። ያው በኮምቦልቻ የኪነ ጥበብ እንቅስቃሴ ላይ በተለይም በ theatrical art በተቻለኝ መጠን ያን ያክልም ባይሆን የሆነ ጠጠር ወርውሬያለሁ ብዬ አስባለሁ። በተረፈ ደግሞ ስራዬ ይናገራል ብዬ አስባለሁ። ረዘም ላለ ዓመታት ያው ገና ስጀምር በሙዚቃና በውዝዋዜ እንደዛ ነበር የጀመርኩት እና ወደ ቲያትር የገባሁበት አጋጣሚ እንትን የ keyboard adapter ተቃጠለና ከዛ በቃ ማህበሩ ያሰራዋል ይበላሻል፣ ያሰራዋል ይበላሻል፣ ለመጨረሻ አናሰራም አሉ። እና ብዙ ጊዜ የኛ ማህበር ደግሞ ትኩረት የሚያደርገው theatrical art እነዚህ ልቦለድ፣ ግጥም፣ ጽሁፎች ላይ መሰረት ያደረገ ነውና አይሰራም ሲባል በቃ ከዛ ማህበር መውጣት የሆነ እንደ ማህበሩን የከዳሁት አይነት ነገር መሰለኝ። ከዛ በኋላ ያው ራሴን በሙሉ ወደ theatrical art ገለበጥኩኝ። ከዛም በኋላ የመጀመሪያን ቲያትር 2008 ላይ ተውኩት የሚባል ቲያትር ጽፌ አዘጋጀው፣ ራሴም ተወንኩበት። ማሜም ያው main character ነበር እዛ ላይ። ከዛ በቃ ሀ ብዬ ጀመርኩኝ። ከዛ በኋላ ሌሎችም ውለታ የሚባል ቲያትር የኛ የማህበራችን መስራች አንተነህ ስለሺ ይባላል። የእሱን ቲያትር direct አደረኩኝ፣ ውድድር ላይ ማቀረብኩኝ። ከዛ በኋላ ዳፈነው፣ ተውኩት፣ አፉታ የተሰኙ ረዣዥም በገቢር ደረጃ የተከፈሉ ቲያትሮችን ጽፌ አዘጋጅቻለሁ። ይመስለናል መሰላችሁ ገና ልጅ ሁነን ስናስብ ሁሉም ነገር ቀላል ይመስለናል። አሁን ባላችሁበት እንትን በቃ ተዋናይ እሆናለሁ፣ አዲስ አበባ እሄዳለሁ፣ ፊልም እሰራለሁ ምናምን ብለን እናስባለን። እዛ ቦታ ላይ ስትደርሱ ግን ነው አይደለም። አሁን ቢያንስ ከእናንተ አሁን እየገባችሁ ይመጣል ብዬ አስባለሁ። በቃ ማለት እታች ሁነን ስናስበው ሁሉም አልጋ ባልጋ ቀላል ይመስለናል። ግን አሁን ከሙያው ባሻገር life የሚባል ነገር አለ። መጀመሪያ ለ life ኣችሁ ተጨነቁ። በቃ ለ life ኣችሁ ካልተጨነቃችሁ እኔ የምሬን ነው የምላችሁ በጣም ከባድ የሆነ situation ሁኔታ ነው የምትገቡት። ምክንያቱም አሁን ትምህርት በቃ ኧረ እኔ ዘፋኝ ነው መሆን እንፈልገው ወይ ተዋናይ ነው መሆን እንፈልገው እንልና ትምህርታችን ላይ ምን እናደርጋለን? ደከም እንላለን። ያው እኔ ደክሜም ስላየሁት ነው። ምክንያቱም አሁን ላይ በቃ ለመማር የማላደርገው ጥረት የለም፣ በጣም ዋጋ እያስከፈለኝ ስለሆነ ማለት ነው። ሙዚቃ ሙዚቃ ብላችሁ የምትሄዱም ከሆነ በዛ ደረጃ ስለሆነ ህይወታችሁን በጎን ሊያበስል የሚችል ነገር በዚህ ማድረግ መቻል አለባችሁ፣ ማዘጋጀት ያስፈልጋል። በዚህኛው ደግሞ ጎን ለጎን እዚህ እስካላችሁ ድረስ በቢራሮም ታቀፋችሁ whatever በማንም ታቀፋችሁ። አሁን እኔ based on ቢራሮ አላወራም፣ እንደ ጥበብ ሰው ነው አይደል የምናወራው። እንደ ማህበር በማህበራችሁ ይሄዱ። ግን ለምሳሌ አዲስ አበባ መሄድ እያለባችሁ ቢራሮ ጋር ልቀጥል ብቻ ብላችሁ አትቀመጡም አለ። So በዛ angle ተረዱትና እዚህ እስካላችሁ ድረስ በዚህ በማህበር ታቅፋችሁም አልታቀፋችሁም ዞሮ ዞሮ እናንተን ሊያሳድግ የሚችል ነገር ላይ focus አድርጉ፣ አንብቡ፣ ጠይቁ፣ training አድርጉ፣ ልፉ፣ ድከሙ። ከዛ በኋላ ደግሞ ከእናንተ የሚጠበቅባችሁ መስዋዕትነት ወጥታችሁ ስሩ። አለቀ። በእምነታችሁ ጠንካራ ሁኑ፣ ጸልዩ። ህይወታችሁን ሊያበላሽ የሚችል ነገር ላይ ፈጽሞ እንዳትገቡ። ግን ምን ሆነ መሰላችሁ አንዴ ደሴ 2013 ማሜ ውድድሩ የነበረው አዎ፣ ብቻ አሁን የመጨረሻ ጊዜ አንድ አዎ ቁርሾ የሚባል ፊልም ለመስራት process ጀመርንና ማህበራችን ትንሽ ቀዝቀዝ ብሏል ብለን ከተማችን ወክለን እንወዳደር ቲያትር ብለን አሰብን እና ባህልና ቱሪዝሞች ጋር ተነጋገርንና ፊልሙን ወደ ቲያትር ገለበጥነውና ሰራን። የኔ ስለሆነ አይደለም ቲያትሩ፣ ማሜ ነበር ያኔ በወቅቱ። ብቻ እኔ ተመረጥኩኝና main character ኡን ይዤ መስራት አልፈልግም። Main character ይዤ በነገራችሁ ላይ direct አድርጎ main character መስራት በጣም ከባድ ነው። በነገራችሁ ላይ ሲጀመር ዳይሬክተር ራሱን ችሎ ነው እንትን ማለት ያለበት። ግን ያኔ ሰው አጣን።
ሰው አጣንና መጋረጃ ከፋች ዘጊ ማናረግን ቃላብ ሰዓሊው ካወቃችሁት እሱንና ከቃሉ አንድ ተወዛዋዥ ነበር ነቢያት የሚባል እሱን አደረግን። Light man ለዓለም የሚባል ከወሎ ዩኒቨርሲቲ ሚዲያ ኪነጥበብ ማህበር እሱን አደረግንና የሆነ ምልክት ሰጥተነዋል። እዚህ ቦታ ላይ ታጠፋለህ ብለነዋል። እና ምን አደረገው? እየተወዳደረ ወሎ ዩኒቨርሲቲ የ theatrical art department ኡ አዳራሽ ላይ ነበር የምንሰራው እና ስናቀርብ የነበረው ያለ ቦታው ምን እንደሆነ አላውቅም፣ አጠፋው። እልም ሲያደርገው ልጆቹ ደግሞ ቲያትር ነው ያውቁትም። ቃል በእርግጥ scenery ው ምናምን ግራፊክስ ያደረገልን እሱ ነው፣ ስዕል ነው የሳለው። ሲጠፋ ምን በል ተብለዋል፣ መጋረጃ ዝጉ ተብለዋል። መጋረጃውን ዝግት። ከዛ እኔ በጣም ተናድጄ እየሮጥኩ ስወጣ ይመርን ታውቁታላችሁ፣ ቤዛ የሚሰራ የነበረው እሱ ምንድነው ምናምን ብሎ ጓ ሲልባቸው ደንግጠው ክፍት ሲያደርጉት እሱም እዛው ውድድር ነው። Imagine አስባችሁታል። ከዛ የሆነ ተኩስ ምናምን አለው ቲያትሩ ምናምን መጋደል ምናምን አለውና እኔና ባላንጣዬ በቃ ልንጋደል በጣም እንትን እንላለን። በቃ እሱም እዛ ይገለገላል እኔም ይገላገላል። በቃ ሽጉጥ ይዘናል ምናምን ምናምን ክላሽ ይዘናል እና ክላሽ ቁጭ አድርገን ልንታረቅ ምናምን ይቀመጥ የለ ምናምን በእርቅ መሰረት እና ቁጭ አድርገን ነው ፋሲል ቁጭ ብሎ ሽጉጥ ይተኩሳል።
ይህ ተቀምጦ እሱ ተተኮሰ።
እሱ ይተኩሳል። አስባችሁታል? እና ሁሉ ነገር እኮ አልቆ ነው በርዶ ምናምን ማለት ነው እና በኋላ ያው ውድድርም ነበር ምናምን በተቻለ መጠን improvisation ለማድረግ ሞከርን። በቃ ማለት ባርቆ ነው እንትን ብሎ ነው ምናምን ኧረ ይሄን ነገር አውጡት ምናምን ተብሎ እንትን አለ። ያው የሆነ foul እንደሆነ ገብቷቸዋል ዳኞቹ። ለማስተካከል የሄድንበትን ርቀት ደግሞ ምን አደረጉት? አደነቁና በኋላ ላይ comment አደረጉንና።